ናት። ለዚህ ነው መኖር የሰው ስም ብቻ ነው የምለው። ለዚህ ነው አለው ማለት ነውር የሚመስለኝ። ለዚህ ነው ሳለን እንከባበርና ሞትን እንቅደመው የምለው። ሞት እሳት ነው፣ ያገኘውን ይበላል። ሞት ጨለማ ነው፣ ወደ አለመተያየት ያስገባል። ወዳጄ፣ ሳይጨልምብን እንተያይ።
በጣም የሚያሳዝን የጎፋ ሕዝብ እንግዲህ እጅግ በጣም ሐዘን ላይ ነው ያለው። የእውነት መኖርን የምትጠሉበት፣ ዛሬ ለሰው ልጅ ተንኮል የምንሰራበት፣ ተንኮል የሰራንበት የሚያጸጽተን ጊዜ አሁን ነው ይመስለኛል። ምክንያቱም እንደምታዩት አንድ ሕፃን ያለ ወላጅ ቀርታለች፣ ያለ ወላጅ ቀርቷል። ብዙ ሕፃናቶች ያለ ወላጆች ቀርተዋል። እናት፣ አባት፣ እህት፣ ወንድም ባንዴ ማጣት መሞት ይሻላል። አንዳንዴ እንዲሁም ሞት እረፍት ነው። የሞቱት እረፍት ነው። ተቆሙት ይልቅ መሞት እረፍት ነው። ይሄን ልጅ ይዩት እስኪ፣ ብቻውን ይቀራል። ህፃኖቹ ብቻቸውን ቀሩ። ያለ ዘር ብቻቸውን ሲቀሩ አስቡት። ምናልባት ለጊዜው ሁሉም አጀብ አጀብ ብሎ ሁሉም ሰው ይለያቸዋል። አሁን ሁሉም ሰው ይሄዳል። ሁሉም ሰው የራሱን ህይወት ይኖራል። ግን እነሱ መቼም ከአይምሯቸው ውስጥ አይጠፋም። መቼም ብቸኝነት አይሞላቸውም። ሺህ ሰው ቢደረደር ብቸኝነታቸውን ሊሞሉላቸው አይችሉም። አስቡት፣ ህይወት እች ናት። ህይወት አጭር ናት። ግን በዚች በአጭር ጊዜ ውስጥ ብዙ ሰዎች አብረን እንባላለን፣ እንናከሳለን። በዚች በደቂቃ በአንድ ሰከንድ ባልሞላች ውስጥ ደግሞ በአንድ አፈር ውስጥ እንደዚህ እንቀበራለን ማለት ነው። እጅግ በጣም ከባድ እንጃ፣ በጣም የሚያሳዝን ሰው በሁሉም ቦታ ይሞታል። በጦርነት ብዙ የወለጋ ህዝብ ያ ሁሉ ህዝብ አልቋል። አማራ ክልል ውስጥ አሁንም ሞት እንደዛው እየሞተ ነው። ሰው እያለቀ ነው። ግን አንድ ሳታስበው ጦርነት ነገ ሞታለሁ ይመጣል ብለህ የምጠብቀው ነገር ነው። ልሞት እችላለሁኝ። ወገንህ አጠገብህ ሲሞት ስታየው ነገ አንተም እንደምትሞት ትዘጋጃለህ ወይ እንዘጋጃለን። ግን ይሄ ደግሞ በጣም ከባድ ነው። ሳትዘጋጁ ሳታስቡት የፈጣሪ ስራ በአንድ ጉድጓድ ውስጥ ያን ሁሉ ህዝብ በአንዴ መቅበር ማለት እጅግ በጣም እጅግ በጣም ይዘገንናል። በእውነት እኔ ለሞቱት ሞቱት በቃ ሞት ማናችንም አንቀርም። ይቺ ምድር የተውሶ ናት፣ ሁላችንም እንሄዳለን። ነገር ግን ለቀሩት ህፃናት፣ ብቻቸውን ለቀሩት እኔ የሚያሳዝኑኝ እነሱ ናቸው። እያንዳንዳችን አሁን ምናልባት አብረን እንዳለናቸው እንዲሰማቸው ልናደርግ እንችላለን። ግን ከ2 ወር በኋላ ሁላችንም የለንም። ያን ጊዜ እነሱ እድሜ ልካቸው ሙሉ ብቸኝነት ይሰማቸዋል። አስቡት። እጅግ በጣም አዝናለሁ። እውነት እግዚአብሔር መጽናናትን ይስጣቸው። እንግዲህ በምንም አይነት ቃል ሊያጽናናቸው አይችልም። እናንተን ምንም አይነት ቃልም ሊጠግናችሁ አይችልም። ፈጣሪ በቃ ይበለን።